ዓመት ድፍን።
ገብተሽ ስትነግሪው ከሳቀብሽ ማለቴ በአንድ
ቢችል አንቺ ጋር መጣ ነበር፣ አረግ ነበር። ሚዲያ ላይ ሳልወጣም ሳልዋረድም አድርግ ነበር። ገባሽ አቡዬ? እንደዛ ማድረግ አቃተኝ። ቀን በቀን በቀን ነው ፎቶን እያየው ሙሎ። ማዳም ቤትም ስራ መስራት አልቻልኩም። አሁን እጃዛ ቤት ነኝ ተዘብዝፌ ያለው፣ ስራ መስራት አልቻልኩም። የምር አሁን እነሱ ውሃ አምጪልኝ ካሉኝ እኔ ሮብ ይዤ ነው የሚመጣው መሄድላችሁ። ሳሙና ይዘሽ ነይ ካሉ
ሮብ ነው ኢጃዛ ቤት ለማን ነው ሮብ የምትወስጂው? አንቺ ስራ ፈትቼ ኢጃዛ ቤት ነኝ አልሽ። ኢጃዛ ቤት ለማን ነው ውሃ ስትባይ ሮብ የምትወስጂው? ኢጃዛ ቤት ሆነሽ አየሽ፣ ውሸትሽ ሲጋለጥ።
አይደለም ስልሽ ስራ ቦታ ነው የምልሽ። ስራ ቦታ እያለሁ ለዛ ነው ስራ የፈታሁት አልኩሽ እኮ። የሚሰራው በቃ አልታወቀኝም። ይሄን ሳሙና አምጪ ሲሉኝ እኔ ክሎሮክስ ነው የሚያመጣባችሁ ለነሱ። የእውነት ተቃራኒ ነው ሲሄድ የነበረው። ከራሴ ጋር አልነበርኩም። ስራቸውን በስነ ስርዓት አልሰራም እና ስራውን ፈትቼ አሁን እጃዛ ቤት ነኝ አሁን ያለሁት ልልሽ ፈልጌ ነው። ገባሽ? አማርኛም ያው ሁለተኛ ቋንቋ ስለሆነ ያን ያህል አልችልም።
እና እሺ ቆይ ልንገርሽ የኔ እህት፣ እሱ ምናልባት የራሱ ሰው ሊኖረው ይችላል። እንግዲህ ነግረሽውም አልተቀበለም አንቺ እንዳልሽው። ስለዚህ ነግረሽው ካልተቀበለ relationship ውስጥ ሊሆን ይችላል እሱ ያልሽው ሰው የራሱ የሆነ life ም ሊኖረው ይችላል፣ ትዳርም ሊኖረው ይችላል። ሚዲያ ላይ ያያችሁትን ሰው ሚዲያ ላይ ስላያችሁ ብቻ ማፍቀር ትክክል አይደለም። ይህ ትክክለኛ ነገር አይደለም። አሁን አንቺ ይኸውልሽ የጎደለሽ ነገር ስላለ የጎደለሽ ነገር አለ። ምንድን ነው እኔ እያላገጥሽ ቢሆን የራስሽ ጉዳይ ነው። እኔ ግን ከልቤ እመክርሻለሁ። አንድ ነገር ልንገርሽ እህቴ፣ አንቺ በልጅነትሽ መከበርን አጥተሻል። ስላልተከበርሽ ነው የሆነ ሰው ሴቶችን ያከብራል ብለሽ ክብር በጣም ስለምትፈልጊ ያፈቀርሽው ከመሬት ተነስተሽ፣ ገባሽ? እና ማለት ነው አንድን ሰው ማስገደድ አይቻልም። አሁን እሱን ብትወጂው አሌክስን አንቺ ብትወጂው አሌክስ ፍቅረኛ ሊኖረው ይችላል፣ ትዳር ሊኖረው ይችላል። ዝም ብሎ የሰው ሰው አይወደድም። ወደድኩት ስትነግሪው ይምጣ፣ እሺ share አድርጉለት፣ ይምጣና ይንገራት። ራሱ ትዳር ካለው ትዳር አለኝ ይበላት፣ ቁርጧን ይንገራት። ፍቅረኛም ካለው ይንገራት። አንዲት የመዳም ቅመም በፍቅርህ ተጠምዳ ዶክተር ሀቢባ ቤት ገብታለች እና እባክህ ወንድም አሌክስ ናና እቺን እህት ቁርጧን ንገራትና ተስፋዋን ቆርጣ ስራዋን እንድትሰራ ህይወቷን እንድትኖር እባክህን በሉት። Share አድርጉለት ለአሌክስ።
ፍቅር ግን በጣም ይከብዳል። የእውነት ባይዘኝ ምኞቴ ነበር፣ ግን ምን ይደረጋል። ሳላስበው፣ ምንም ሳላስበው የእውነት የራስ ስልክ እንኳን ሳይኖረኝ ነው ፍቅር ከሱ የያዘኝ ማለት ነው። በራሱ በሰው ስልክ ቪዲዮውን አይቼ ነው ያፈቀርኩት።
ፍቅር ግን በጣም ይከብዳል።
የእውነት ደላላ ቤት ነበርኩኝ። እሱን ፍቅር ሲይዘኝ ገና እዚህ መምጣቴ ራሱ ለእኔ ራሱ 3 ዓመቴ ነው።
የእውነት ባይዘኝ ምኞቴ ነበር፣ ግን ምን ይደረጋል።
ደላላ ነበር ከኢትዮጵያ ያመጣኝ።
ሳላስበው ምንም ሳላስበው የእውነት የራስ ስልክ እንኳን ሳይኖረኝ ነው ፍቅር ከሱ የያዘኝ ማለት ነው።
ከዛ ልክ እንደመጣሁት ነው እሱን ልክ ያየሁት ቀን ነው እሱን ገባሽ? ስልኬ እንኳን ስልክ እንኳን
ቪዲዮውን አይቼ ነው ያፈቀርኩት።
አንቺ አሌክስን ስትወጂው ምን መልኩን ወይስ ንግግሩን፣ ድምፁን ከምኑ ነው መጀመሪያ ቀድሞ ፍቅር የያዘሽ?
የእውነት ደላላ ቤት ነበርኩኝ። እሱን ፍቅር ሲይዘኝ ገና እዚህ መምጣቴ ራሱ ለእኔ ራሱ 3 ዓመቴ ነው። ደላላ ነበር ከኢትዮጵያ ያመጣኝ።
ሁሉ ነገሩ በአንዴ ንግግሩ መልኩም በአንዴ ትክክለኛው ነገር ስላለው ንግግሩም ትክክለኛ የሆነ ነገር ነው።
ከዛ ልክ እንደመጣሁት ነው እሱን ልክ ያየሁት ቀን ነው እሱን የወደድኩት። ገባሽ? ስልኬ እንኳን ስልክ እንኳን አልነበረም።
አንቺ አሌክስን ስትወጂው ምኑን ነው የወደድሽው? መልኩን ወይስ ንግግሩን፣ ድምፁን፣ ከምኑ ነው መጀመሪያ ቀድሞ ፍቅር የያዘሽ?
መልክም አለው።
እና ሁሉ ነገሩ በአንዴ ንግግሩ መልኩም በአንዴ
ምክሩንማ እኔም እኮ በተዘጋው አካውንቴ በትልቁ አካውንቴ
ትክክለኛው ነገር ስላለው ንግግሩም ትክክለኛ የሆነ ነገር ነው።
voice ኦቹን እኔም እሰራበት ነበር እኮ። ምክሩማ በጣም ቆንጆ ነው የአሌክስ። ግን መጀመሪያ ያፈቀርሽው ምኑን ነው አሌክስ?
የሚያወራው መልክም አለው።
መልኩን፣ ድምፁን?
እና እውነት ለመናገር መጀመሪያ ያፈቀርኩት ድምፁን ነው።
ምክሩንማ እኔም እኮ በተዘጋው አካውንቴ በትልቁ አካውንቴ እንትኖቹን voice ኦቹን እኔም እሰራበት ነበር እኮ።
ድምፁን ያፈቀርኩት።
ምክሩማ በጣም ቆንጆ ነው የአሌክስ።
Guys, share አድርጉለት አሌክስን፣ ሂዱ share አድርጉለት።
ግን መጀመሪያ ያፈቀርሽው ምኑን ነው አሌክስ?
አዎ በጣም።
አንዲት እህታችን በአንተ ፍቅር ታማለች እና please እቺ ልጅ የሆነ
መልኩን፣ ድምፁን?
እውነት ለመናገር መጀመሪያ ያፈቀርኩት ድምፁን ነው።
ነገር ከመሆኗ በፊት ታደጋት በሉልኝ።
እሺ።
ግን ለምን ማመን
ድምፁን ያፈቀርኩት።
Guys, share አድርጉለት አሌክስን፣ ሂዱ share አድርጉለት፣ ጻፉለት።
አዎ እኔ እሱን እንዳፈቀርኩት
እግዚአብሔርና በማርያም ስትይ እኮ
አንዲት እህታችን በአንተ ፍቅር ታማለች እና እቺ ልጅ የሆነ ነገር ከመሆኗ በፊት ታደጋት።
ባላምንሽ እኮ የሁሉ ጊዜ
እሺ ሀቡዬ፣ አይ አሁንም እውነትሽም ከሆነ ምናምን ስትይ ነበር።
ግን ለምን ማመን
አሁን ለዛ ነው እንደዛ ያልኩሽ ሀቡዬ።
እኔ እውነት ባይሆን ምን እዚህ አስመጣኝ? እግዚአብሔርን ይሄ በጣም ከባድ ነው። በነገራችን ላይ ማፍቀር ወንጀል ወይም ኃጢአት አይደለም ብዬ ነው የሚያስበው። ሁለተኛ ደግሞ ስላፈቀርኩ እዚህ የኬሌን አፍቅሬያለሁ ብዬ መናገር እውነትሽም ከሆነ ምናምን ስትይ ነበር። አሁን ለዛ ነው እንደዛ ያልኩሽ።
ምን ሆነሽ ነው? ማን ምን ብሎሽ ነው?
እኔ እውነት ባይሆን ምን እዚህ አስመጣኝ? እግዚአብሔርን ይሄ በጣም ከባድ ነው። በሴትነት ወጋችንን ማፍቀር ወንጀል ወይም ኃጢአት አይደለም ብዬ ነው የሚያስበው።
ሴት አይደለሽም እንዴ?
ሁለተኛ ደግሞ ስላፈቀርኩ እዚህ የኬሌን አፍቅሬያለሁ ብዬ መናገርም አታፍሪም ብሎ እንዴ እየሰደቡኝ ነበር።
እንዴት ወንድ ልጅ ቤት ገብተሽ አፈቀርኩ ብለሽ ትነግሪያለሽ? ያሳፍራል
ምን ሆነሽ ነው? ማን ምን ብሎሽ ነው?
አረ በ comment መጥቶ ሲሳድቡኝ ቢታይ የሴትነት ወጋችንን አንቺ ምን ሆነሽ ነው? ሴት አይደለሽም እንዴ? እንዴት ወንድ ልጅ ቤት ገብተሽ አፈቀርኩ ብለሽ ትነግሪያለሽ? አታፍሪም ብሎ በጣም እየሰደቡኝ ነበር።
አንተ ፍቅር ልታብድ እና መተመላበላት guys አሌክስን share መተከሪ ሰብሰብ በሉት ከሆነ ጻፉለትና እባክህ ና። አንዲት እኔ ምን ኧረ ሚስት አለው አንተ ፍቅር ልታብድ ትዳር አለው መተመላበላት።
ሀቡዬ።
ዙዙዬ እንዴት ነሽ?
አምሮብሻል ማሬ።
ይሄንን ፀጉር ወዳችሁ አዲስ ሆነ።
አዎ ያምራል። ማሻአላ አደራረግሽ ምናምን በጣም ነው የሚያምረው።
አንቺ እኮ ነሽ ትዳር አለው እንዴ? በቀደም ሳስመርጥሽ።
አዎ ይሄንኛው መካከል ለመካከል ማድረግ አትችይም? አምሮብሻል ማሬ። ግን እንደዚህ ነው፣ እንደዚህ በጣም ነው የሚያምረው።
ይሄንን መካከል ይላል ልክ እንደዚህ ተመሳሳይ።
አዎ ያምራል። ማሻአላ አደራረግሽ ምናምን በጣም ነው የሚያምረው።
አሌክስ ሲመጣ ስንት ነው follow ያለው?
አዎ ይሄንኛው መካከል ለመካከል ማድረግ አትችይም ምናምን ግን እኮ ሌላም አለች እኮ ያፈቀረችው ሀቡ።
ባለመካከል ሌላ ልክ እንደዚህ ተመሳሳይ።
እንግዲህ
ነው ይሄ ያምራል።
መጥቻለሁ። አንተ fake ነህ። ትክክለኛው አሌክስ ሲመጣ
አንዲት አለች ማሬ የሆነች ልጅ አፈቀረችው።
ማናት ትክክለኛው አፍቃሪ? አንቺ ነሽ ወይስ እሷ?
ምናምን ግን እኮ ሌላም አለች እኮ ያፈቀረችው ሀቡ።
እኔ እንጃ፣ እኔም የራሴን ነው የሚያውቀው። እሷም በእርግጠኝነት ሌላ follow ብላ እንትን የሆነች ይመስለኛል።
ለምን የእሷን አጣጣልሽባት?
አንዲት አለች ማሬ የሆነች ልጅ አፈቀረችው።
የራስሽን አዋደሽ። ማናት ትክክለኛው አፍቃሪ? አንቺ ነሽ ወይስ እሷ?
እኔ የራሴን ብቻ ነው የማውቀው ሀቡዬ።
የማናት?
የእውነት በጣም እኔ እንጃ፣ እኔም የራሴን ነው የሚያውቀው። እሷም በእርግጠኝነት ሌላ follow ብላ እንትን የሆነች ይመስለኛል።
ማን ያውቃል?
ኧረ በቤቷ
ለምን የእሷን አጣጣልሽባት? የራስሽን አዋደሽ።
እያፈቀረ ሰው ማለት ነው ልክ እንደ እኔ ዋጋ ይሰጣል። ገባሽ? እኔ አሁን እሱ ቤትም ገብቼ እንደማፈቅረው ነገር አንቺ ቤት ገባሁ በላይ ብዬ ገባሁ ምናምን ስለሱ እያወራሁ ነበር። ይሄን ይሄን ፎቶን ብቻ ነው የምትፖስተው።
የእሷን ፍቅር የእሷስ እውነት ቢሆን ማን ያውቃል? ለምን አጣጣልሽባት? የራስሽን አዋደሽ።
እሷ ምንም አይነት
እያፈቀረ ሰው ማለት ነው ልክ እንደ እኔ ዋጋ ይሰጣል። ገባሽ? እኔ አሁን እሱ ቤትም ገብቼ እንደማፈቅረው ነገር አንቺ ቤት ገባሁ በላይ ብዬ ገባሁ ምናምን ስለሱ እያወራሁ ነበር። ይሄን
አንቺ ግን በ live ሽም ስለሱ ታወሪያለሽ፣ ቤቱም ገብተሽ ተናግረሻል። ይኸው ደፍረሽ ዶክተር ሀቢባ ቤትም ገብተሽ
ምንም አይነት
effort ያንቺን ያህል ልፋት ዋጋ አልከፈለችም። ያንቺን ያህል
ተናግረሻል። ስለዚህ ያንቺ ነው
ፎቶን ትክክለኛው አፍቃሪ፣ ትክክለኛው አፍቃሪ። አንቺ ግን በ live ሽም ስለሱ ታወሪያለሽ፣ ቤቱም ገብተሽ ተናግረሻል። ይኸው ደፍረሽ ዶክተር ሀቢባ ቤትም ገብተሽ የሚከፍለው መስዋዕትነትን እየከፈልሽን ያለሽው አንቺ።
እንደዛ ብዬ ነው ማስበው። የሚችለውን ነው
ተናግረሻል። ስለዚህ ያንቺ ነው ትክክለኛው አፍቃሪ፣ ትክክለኛው አፍቃሪ። ልጅቷ ግን እኛ ግን ህዝብ ቢሄድ አይሻልም? ከሁለታችሁም ሰምተን ማን ትክክለኛ አፍቃሪ እንደሆነ እኛ ብንፈርድ የሚከፍለው መስዋዕትነትን እየከፈልሽ ነው ያለሽው አንቺ።
ይሻላል። እሺ በቃ ፍረዱ። ያ የሳ ልብም እንደዛ ብዬ ነው ማስበው። የሚችለውን ነው ማልችለውን አላረግም።
ሁለተኛው የአሌክስ አፍቃሪ ከመምጣቱ በፊት እንግዲህ አሌክስ
እንትን ልጅቷ ግን እኛ ግን ህዝብ ቢሄድ አይሻልም? ከሁለታችሁም ሰምተን ማን ትክክለኛ አፍቃሪ እንደሆነ እኛ ብንፈርድ አይሻልም? ማሬ አሌክስ ካልመጣ
ይሻላል። እሺ በቃ ፍረዱ። ያ የሳ ልብም
ቀጠሮ ይዘን ትምጣ ትምጣ። ሁለተኛው የአሌክስ አፍቃሪ ትምጣ። አሌክስ ከመምጣቱ በፊት ከነገረሽ አርፈሽ ትቀመጫለሽ።
እንግዲህ አሌክስ ሁለት ሴቶች አፍቅረው ካል
አቦች ነች እች ነው እኔ የማውቀው እች ነች።
ምን እንደሚሻል አላውቅም።
ዙዙ አንቺ ማሬ አሌክስ ካልመጣ ሌላ ቀን ቀጠሮ ይዘን እናገናኝና ህዝብ ፊት
ገብቻየሁ። አዎ እች ነው የማውቀው። ሌላም አለች እች ነው የማውቀው እኔ።
አንድም አለች እሱ ላይ ፎቶ የምትሰራ ግን ያኔ
ቁርጡን ከነገረሽ አርፈሽ ትቀመጫለሽ።
አቦች ነች እች ነው እኔ የማውቀው እች ነች።
ይኸው ከስር እየጻፉ ነው አለ የምትባለው አንድም አለች ፎቶ ለምትሰራ ግን አርፋ ብትቀመጥ ይሻላታል።
ዙዙ አንቺ
አዎ እች ነው የማውቀው።
አሌክስን ስላፈቀርኩ ነው አብዬ ምን ላድርግ?
ሌላም አለች እች ነው የማውቀው እኔ።
አንድም አለች እሱ ላይ ፎቶ የምትሰራ ግን ያኔ ይኸው ከስር እየጻፉ ነው አለ የምትባለው አንድም አለች ፎቶ ለምትሰራው ግን አርፋ ብትቀመጥ ይሻላታል።
እኔ የምልሽ አሁን ነው ስሟ እያሉ ነው። አሁን እሱ አሌክስ መጥቶ እዚህ ገብቶ እኔ አልፈልግሽም አለችኝ ሌላ ሴት ወይም የለኝም single ነኝ ግን አልፈልግሽም ቢልሽ አርፈሽ ትቀመጫለሽ?
አሌክስን ስላፈቀርኩ ነው አብዬ ምን ላድርግ?
እኔ የምልሽ
አዎ እሞክራለሁ።
አሁን ነው ስሟ እያሉ ነው።
ይበለኝ፣ ችግር የለም። በአንቺ ፊት መጥቶ፣ በህዝብ ፊት መጥቶ እኔ አልፈልጋትም እሷን።
አልፈልግሽም
በሚስትማ የለውም፣ በጣም እርግጠኛ ነኝ። ግን single ነው ልጁ።
የለኝም፣ single ነኝ ግን አልፈልግሽም።
ማሻአላ፣ background ኡንም አጥንተሻል።
እሺ።
አዎ እሞክራለሁ።
አልፈልግሽም ብሎ በግልጽ ቢነግርሽ
ይበለኝ፣ ችግር የለም። በአንቺ ፊት መጥቶ፣ በህዝብ ፊት መጥቶ እኔ አልፈልጋትም እሷን።
እስኪ እሞክራለሁ።
በሚስትማ የለውም፣ በጣም እርግጠኛ ነኝ።
ጊዜ ቢጎዳም ያው ለትንሽ ጊዜ ነው ለመርሳት ሞክራለሁ።
ግን single ነው ልጁ።
እሱ እኔ እኮ ማለት ነው እንዳረሳ ያደረገኝ ማለት ነው ሚዲያ መጠቀሙ ነው፣ የሚዲያ ሰው መሆኑ ነው።
አልፈልግሽም ብሎ በግልጽ ቢነግርሽ
ቢያንስ የሚዲያ ሳይ እስኪ እሞክራለሁ፣ ግን ለትንሽ ጊዜ ቢጎዳም ያው ለትንሽ ጊዜ ነው ለመርሳት ሞክራለሁ። እሱ እኔ እኮ ማለት ነው እንዳረሳ ያደረገኝ ማለት ነው ሚዲያ መጠቀሙ ነው፣ የሚዲያ ሰው መሆኑ ነው። እሱ ቢያንስ የሚዲያ ሳይ